ሰላም በመላው ዓለም የምትከታተሉን ውድ የሰውነት ሚዲያ ቤተሰቦቻችን፣ ለዛሬ ብትሰሟቸው ያልናቸውን መረጃዎች ይዘንላችሁ ቀርበናል። መረጃው ለሌሎችም እንዲደርስ like፣ share እና subscribe ያድርጉ። በቅድሚያም አርዕስቶችን እነሆ። በመድፈር ወንጀል የተጠረጠረው አገልጋይ ስልጣነ ክህነት ተሻረ። የቅድስት ሥላሴ ድንቅ ተአምር በመንበረ ጸባኦት ቅድስት ሥላሴ ካቴድራል በታቦቱ ፊት የተሰጠ ምስክርነት። በጋሞ ምዕመናን በጅምላ መታሰራቸው ተሰማ። የቅዳሴ ልብሰ ተክህኖ አውልቀው በመመረቂያ ጋውን በጸሎተ ቅዳሴ የተሳተፉት ካህን መታገዳቸው ተገለጸ። የቤተ ክርስቲያን ቦታ ከቤተ ክርስቲያን በግፍ ተነጥቆ ለባለ ሀብት ሊሰጥ እንደሆነ ተሰማ። አርሲ ዞን ግድያና አፈናዎች ዛሬም እንደቀጠሉ ናቸው። በቅድሚያ ብትሰሙት ወዳልነው ምስክርነት እናምራ። የቅድስት ሥላሴ ድንቅ ተአምር በመንበረ ጸባዖት ቅድስት ሥላሴ ካቴድራል በታቦቱ ፊት የተሰጠ ምስክርነት። መስካሪዋ የሁለት ልጆች እናት ናቸው። ምስክርነት የሰጡት ደግሞ ልክ የዛሬ 4 ዓመት። ነገሩ እንዲህ ነው። ሁለተኛው ልጃቸው ዳንኤል የ4 ዓመት ልጅ እያለ ከዕለታት በአንዱ ቀን በድንገት ራሴን ወጋኝ፣ ዓይኔንም አቃጠለኝ ብሎ አለቀሰ። ልጁ ህመሙ ጸናበት። በአራተኛው ቀን ሁለት ዓይኖቹ ታወሩ። ይባስ ብሎም ሁለቱም ጆሮቹ ደነቆሩ። ይታያችሁ፣ ማየትም ሆነ መስማት ተሳነው። በድምፅ አይግባባ ወይም በምልክት አይነጋገር። ከዚህስ ይሰውረን። ጤነኛ ልጅ ወልዶ በአንድ ጊዜ እንዲህ አይነት ችግር ውስጥ መውደቅ ያሳዝናል። ካልደረሰብን ውጭ ለመረዳት እጅግ ይከብዳል። አሜሪካን ሀገር የሚኖረው የዳንኤል አባት ይህን በሰማ ጊዜ ፍጹም ሐዘንና ጭንቀት ውስጥ ወደቀ። እናት ስራቸውን ለቀቁ። በርካታ ገንዘብ እየተከፈለ የዳንኤል ሕክምናው በየአቅጣጫው ቀጠለ። ነገር ግን አልተሳካም። ወላጅ እናት ሕፃን ዳንኤልን ይዘው በየጠበሉ ጉዞ ሆነ። 4 ዓመት ሙሉ በጸሎት ታገሉ፣ በጠበል ታገሉ፣ በእምነት ታገሉ። ለ4 ዓመታት ሙሉ ዳንኤል ዓይኑ እንደታወረ ጆሮውም መስማት እንደተሳነው ኑሮውን ቀጠለ። የአባትና እናት ጸሎት ተማጽኖም ቀጠለ። ሐምሌ 6 ቀን 2013 ዓ.ም እናት ልጅ ዳንኤልን በመኪናቸው ይዘው 4 ኪሎ ቅድስት ሥላሴ ካቴድራል መጡ። ቅዳሴ የተቀደሰበትን እምነት ግቢው ውስጥ ባለው የቅድስት ሥላሴ ጠበል በጥብጠው ልጃቸውን ዳንኤልን በአብ በወልድ በመንፈስ ቅዱስ ስም ብለው የታወሩ ዓይኖቹን በእምነቱ አሻሿቸው። ሁለት ጆሮዎቹንም እምነቱን ቀቧቸው። ከዚያም እንዲህ ብለው ተማጸኑ። አጋዕዝተ ዓለም ቅድስት ሥላሴ እርዱኝ፣ ልጄ ቢያንስ ድምፄን ሰምቶ እንድንግባባ፣ ባይሆን ጆሮውን እንኳን ክፈቱልኝ ብለው ተማጸኑ። ከዚያም ልጃቸውን ይዘው መኪናቸውን እየነዱ ወደ ቤታቸው ሄዱ። ሌሊቱን ሐምሌ 6 ቀን ከሌሊቱ 7 ሰዓት ላይ ሕፃን ዳንኤል ባልጋው ሆኖ እናቱን ተጣራ። ምነው ልጄ ደግሞ አእምሮን ታመመብኝ ይሆን በሌሊት የሚጠራኝ ብለው ወደ ሕፃኑ ሄዱ። እማዬ አይታይሽም አይታይሽም ብሎ ጮኸ ሕፃን ዳንኤል። የሚሰማኝ መስል ምንድን ነው ስለው ልጄ ዳንኤል ድምፄን ሰማኝ፣ እማ እማ አለ። ጆሮው ተከፍቶ ድምፄን ሰምቶ እዩ እዩ ያንን መስቀል አለኝ። ለእኔ የሚታየኝ ነገር አልነበረም፣ ፈዝዤ ቀረው። እዩ የሚያበራ መስቀል እና መስቀሉ ላይ ያሉትን ሶስት ትላልቅ ሰዎች እያቸው እያቸው አለኝ። እነዚህ ሶስት ሰዎች መስቀሉ ላይ ሆነው ዓይኔን አበሩልኝ፣ ጆሮዬንም አዳኑኝ ብሎ ተናገረ። እናት ልጄ ድምፄን እየሰማህ ነው? እኔ እታይሃለሁ? አዎ አዎ እማዬ። እናት እንዲህ አሉ። ልብስ ደረብኩና ምን አይነት ልብስ ነው የለበስኩት አልኩት። ልጄ እናቴ ነጭ እኮ ነው ብሎ በትክክል ነገረኝ። ከዚህ በኋላማ እናትና ልጅ ተቃቅፈው በለቅሶ ተዋጡ። ከ4 ዓመታት በኋላ ልጅ የእናቱን ድምፅ ሰማ፣ የእናቱን ፊት አየ። ወዲያው እናትና ልጅ ልብሳቸውን ለብሰው ሌሊቱን እናት መኪናቸውን እየነዱ ወደ ቅድስት ሥላሴ ካቴድራል መጡ። ሥላሴ ቤተክርስቲያን ሲገቡ ልጅ የቅድስት ሥላሴን ስዕል አየ። እማዬ እነዚህ እኮ ናቸው ማታ መስቀሉ ላይ ያየኋቸው፣ እነዚህ ናቸው እኮ ያዳኑ ብሎ በገሃድ ተናገረ። እልልታና ለቅሶ ቀጠለ። የሐዘን እንባ ወደ ደስታ እንባ ተለወጠ። ሲነጋ ደግሞ ታቦቱ ዞሮ እንደቆመ ሊቃነ ጳጳሳቱ እንደቆሙ በገሃድ ለሕዝበ ክርስቲያን ታወጀ። ዓይኖቻቸው በእንባ የረጠቡ በርካታ ምዕመናን በማያቋርጥ እልልታ ግቢውን አናጉት። የደስታ እንባ ከሁሉም ዓይኖች ፈሰሰ። እኛም አሁን በልዩ ልዩ መከራዎች ውስጥ ልንሆን እንችላለን። ወገኖቼ በእምነታችን እንጽና። ምስጋና ለስሉስ ቅዱስ ይሁን። የአብርሃምን ቤት የጎበኙ አጋዕዝተ ዓለም ቅድስት ሥላሴ ወደ እኛም ሕይወት ይግቡ። ወደ ሌሎች መረጃዎቻችን ስንሸጋገር በመድፈር ወንጀል የተጠረጠረው አገልጋይ ስልጣነ ክህነት ተሻረ። የደበበ እስጢፋኖስ ከዲቁና እስከ ቅስና ያለው ስልጣነ ክህነት መሻሩን ብፁዕ አቡነ ፋኑኤል አስታወቁ። የዋሽንግተን ዲሲና አካባቢው ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ፋኑኤል ሐምሌ 7 ቀን 2017 ዓ.ም።
በቁጥር ሐስ 05317 በጻፉት ደብዳቤ የደበበ እስጢፋኖስን ከድቁና እስከ ቅስና ያላቸውን ስልጣነ ክህነት መሻራቸውን አስታወቁ። ብፁዕነታቸው በደብዳቤያቸው እንደገለጹት ሰኔ 23 2017 ዓ.ም በቁጥር ሐስ 05017 በተጻፈ ደብዳቤ ደበበ እስጢፋኖስ ክብረ ክህነትን በሚያጎድፍ ድርጊት ስለተጠረጠሩ ጉዳዩ እስኪጣራ እንዲሁም ለጉዳዩ ትኩረት ሰጥተው አስፈላጊውን የዘረመል ወይም ዲኤንኤ ምርመራ አድርገው ነገሩ እስኪረጋገጥ ድረስ ስልጣነ ክህነታቸው ቀደም ሲል ተይዞ እንደነበር አስታውሰዋል። ይሁን እንጂ ደበበ እስጢፋኖስ የእግድ ደብዳቤውን ወደ ጎን በመተው በንቀትና በድፍረት ቀኖና ቤተ ክርስቲያንን ጥሰዋል ያሉት ብፁዕነታቸው በፍትሐ ነገሥት አንቀጽ 6 ቁጥር 228 ቄስ ወይም ዲያቆን ኤጲስቆጶሱን ቢንቀው ብቻውን ቤተ መቅደስ ቢሰራ እርሱ ከማዕረጉ ይሻር ተከታዮቹም ይሻሩ በሚለው ድንጋጌና በፍትሐ አንቀጽ 6 ቁጥር 227 በታወቀች ኃጢአት በእርግጥ የተሻረ ቄስ ወይም ዲያቆን ቢኖር ከዚህም በኋላ ቀድሞ ሳይሻር በሰሞኑ ወራት ይሰራው የነበረውን የአገልግሎት ስራ ተደፋፍሮ ቢሰራ ከቤተ ክርስቲያን ፈጽሞ ይለይ፣ ስራውንም እያወቀ ከእርሱ ጋር አንድ የሆነ ሁሉ ይሻር በሚለው ሕግ መሰረት ለሕግ ተገዢ ባለመሆናቸው እንዲሁም ክህነታቸው መያዙን እያወቁ በዕለተ ሰንበት ሰኔ 29 ቀን እንዲሁም ሐምሌ 6 ቀን 2017 ዓ.ም በድፍረትና በማናለብኝነት ቀድሰው በማቁረብና ቀኖና ቤተክርስቲያንን መሻራቸውን ብፁዕነታቸው በደብዳቤያቸው ገልጸዋል። ስለዚህ ከድቁና እስከ ቅስና ያላቸው ክህነት የተሻረ መሆኑን የገለጹት ብፁዕነታቸው ከደበበ እስጢፋኖስ ጋር አብሮ የሚቀድስ ዲያቆንም ሆነ ቄስ በቀኖናው መሰረት ከክህነቱ የሚሻር መሆኑን ገልጸው ምዕመናንም በቤተ ክርስቲያን ክህነቱ ከተሻረ ጋር ኅብረት ካደረጉ የሚወገዙና ከምዕመናን አንድነት የሚለዩ መሆኑን ከወዲሁ እናሳውቃለን ብለዋል። አጥቢያ ቤተ ክርስቲያናትም ይህንን ቀኖናዊ ውሳኔ አክብረው እንዲሰሩ በጥብቅ እናሳስባለን በማለት የገለጹት ብፁዕነታቸው የደብረ ቁስቋም ቅድስት ማርያም አስተዳደር ካህናትና ምዕመናን ስለ ቀጣዩ የቤተ ክርስቲያኑ አገልግሎት ምክክር ለማድረግ ወደ ሀገረ ስብከቱ መምጣት እንደሚኖርባቸው በዚሁ ደብዳቤ በግልባጭ የታዘዙ መሆኑን እናሳውቃለን በማለት በጥብቅ አስታውቀዋል። አርሲ ዞን ግድያና አፈናዎች ዛሬም እንደቀጠሉ ናቸው። በኦሮሚያ ክልል አርሲ ዞን ጀጁ ወረዳ ሰኮራ ቀበሌ ሐምሌ 4 ቀን 2017 ዓ.ም አባትና ልጅ በአሰቃቂ ሁኔታ ተገድለዋል። ሟቾች አቶ ክፍሉ ጌታነህና መኩሪያ ክፍሉ የሚባሉ አባትና ልጅ ሲሆኑ ሐምሌ 5 ስርዓተ ቀብራቸው መፈጸሙን ከእማኞች ማረጋገጥ ችለናል። የሟች ወንድሞችና የአጥቢያው አገልጋይ ካህን ቄስ አድማሱ ጌታነህና ወገኔ ጌታነህ ታፍነው የተወሰዱ ሲሆን እስከዚህ ሰዓት ድረስ የደረሱበት አልታወቀም። እናት ፓርቲ በወጣው መግለጫ ሸኔ ወይም ራሱን የኦሮሞ ነጻነት ሰራዊት ብሎ የሚጠራው ኃይል በአርሲ ዞን በሁሉም አካባቢ በሚባል ደረጃ እየተንቀሳቀሰ ከፍተኛ ሰቆቃ የሚፈጽም ሲሆን ከፌዴራሉም ሆነ ከክልሉ መንግስት በኩል ነገሩን ከማድበስበስ ያለፈ እስካሁን ይህ ነው የሚባል እርምጃ ሲወስዱ አልታየም። ይህም ለሌላ ጥርጥር የሚጋብዝ ነው ያለ ሲሆን ፓርቲያችን ግድያውን በጽኑ ያወግዛል። ታፍነው የተወሰዱ ካህንና ወንድማችንም ያለምንም ቅድመ ሁኔታ እንዲለቀቁ ይጠይቃል። ለሟቾች እረፍተ ነፍስን ለቤተሰቦቻቸውና የመከራ ዶፍ ለሚወርድበት ለአካባቢው ማህበረሰብም መጽናናትን ይመኛል ሲል አስታውቋል። የቤተ ክርስቲያን ቦታ ከቤተ ክርስቲያን በግፍ ተነጥቆ ለባለ ሀብት ሊሰጥ እንደሆነ ተሰማ። ቤተ ክርስቲያን በአንድ ኦርቶዶክስ ጠል በሆነ የወረዳ መሪ አመራር በማስተር ፕላን ላይ የተካተተውን የቤተ ክርስቲያን የጥምቀትና የደመራ ማክበሪያ ቦታ site plan ለቤተ ክርስቲያን አልሰጥም፣ በከተማ ውስጥ ለእናንተ ቦታ አይሰጥም፣ እኔ በስልጣን እስካለው ድረስ ይህ ቦታ የሚሰጠው ለባለ ሀብቶች ነው። ስለዚህ ባለ ሀብቱን አውርተናል፣ ይመጣል፣ ለእናንተ አይሰጥም በማለት ከሕግና አሰራር ውጪ በመውጣት ከልክሏል። በተያያዘም ቤተክርስቲያን በእውነት ላይ ቆመው የሚረዱ የእምነቷን ተከታይና ጤነኛ ፕሮቴስታንትን ከኃላፊነትና ከስልጣን እያስነሳ ከሚሰሩበት ስፍራ ወደ ሌላ ቦታ እየቀየራቸው ይገኛል። ቤተ ክርስቲያኗ የምትገኘው በደቡብ ኢትዮጵያ ወላይታ ዞን ኪንዶ ኮይሻ ሀናዜ ታዳጊ ማዘጋጃ ነው። ምዕመናኑም በወላይታ ሀገረ ስብከት ኪንዶ ኮይሻ ወራዴ የሀናዜ ክላስተር አራቱ ቤተ ክርስቲያኖች ህዝበ ምዕመናን በአንድነት ሀናዜ ታዳግ ማዘጋጃ ላይ የሚያከብሩትን ጥምቀተ ባህር ቦታ ይከበርልን፣ የእኛ ይዞታ ለማንም ሊሰጥና ቅያሪ ቦታ የሚባል ህግን ያልተከተለ አካሄድ አጥብቀን እንቃወማለን። እኛ ህጋዊ ነን። በካርታና ፕላን መሰረት በህግ አግባብ 2014 ዓ.ም ኮድ S 345 በካሬ ሜትር 4150 ሲሆን በአራቱ ማዕዘን ድንጋይ የተተከለው ጥምቀተ ባህር ተብሎ የተሰየመው ህጋዊ ቦታ የእኛ የተዋህዶ ልጆች ነው፣ ዓለም እውነቱን ይወቅ እያሉ ይገኛሉ። ይሁንና ከ2014 ዓመተ ምህረት ጀምሮ እስካሁን ድረስ በኪንዶ ኮይሻ ወረዳ መንግስትና ሀናዜ ታዳግ ማዘጋጃ ቤት ጥያቄያቸውን አቅርበው መልስ እንዳልተሰጣቸው ነው የገለጹት።
በተያያዘ ዜና በጋሞ ምዕመናን በጅምላ መታሰራቸው ተሰማ። በጋሞ ዞን የምዕራብ አባያ ወረዳ ውስጥ የምትገኘው የአንኮበር መድኃኔዓለም ቤተክርስቲያን ምዕመናን በጅምላ ታስረዋል። በጋሞ ዞን ምዕራብ አባይ ወረዳ የሚገኙት የአንኮበር መድኃኔዓለም ቤተክርስቲያን ሰበካ ጉባኤ አባላትና ምዕመናንን በይዞታ ማረጋገጫ መልካም አስተዳደር ጥያቄ የተነሳ በምዕራብ አባይ ወረዳ ውስጥ በጅምላ የሰበካ ጉባኤ አባላትና ምዕመናንን መታሰራቸው ተሰምቷል። ምንም አይነት የመልካም አስተዳደር ጥያቄ ይዞ የሚንቀሳቀስን አካል የጅምላ እስር ፍርደኛ ማድረግ የለየለት ነውርና ደመነፍሳዊ አካሄድ ነው እና የታሰሩ ምዕመናንን በአስቸኳይ ይፈቱ ዘንድ እንጠይቃለን እያሉ ይገኛሉ። የቅዳሴ ልብሰ ተክህኖ አውልቀው በመመረቂያ ጋውን በጸሎተ ቅዳሴ የተሳተፉት አድንኑ ያሉት ካህን መታገዳቸው ተገለጸ። በአዲስ አበባ ሀገረ ስብከት በፈለገ ዮርዳኖስ ቅዱስ ዮሐንስና ቅድስት ማርያም ቤተ ክርስቲያን በሰኔ 29 2017 ዓ.ም የዕለተ ሰንበት የቅዳሴ ማጠናቀቂያ የተፈጸመው ኢቀኖናዊ ድርጊት ብዙዎችን አሳዝኗል። የተፈጸመው ኢቀኖናዊ ድርጊትም ከዕለተ ሰንበት ጸሎተ ቅዳሴ መጨረሻ ላይ የቀደሰው ዲያቆን አድንኑ አርእስቲክሙ የሚለው ለመጨረሻው ማሰናበቻ ቡራኬ ዝግጁ ማድረጊያ ጸሎትን ስርዓተ ቅዳሴው ከሚያዘው ውጪ ኢቀኖናዊ በሆነ አለባበስ የመመረቂያ ጋውን በመልበስ ጸሎትን ማከናወናቸውን በሰነድ ተረጋግጧል። ይህንንም ተከትሎ የንፋስ ስልክ ላፍቶ ክፍለ ከተማ ቤተ ክህነት ጽሕፈት ቤት ኢቀኖናዊ ድርጊቱን የፈጸሙትን አገልጋይ ጉዳዩ በሀገረ ስብከቱ ሊቀ ጳጳስ መመሪያ ሰጪነት እስኪጣራና እስኪወሰን ድረስ ከስራና ከደሞዝ ማገዱን ገልጿል። ብፁዕ አቡነ ሕርያቆስ የአዲስ አበባና ሀዲያ ስልጤ አህጉረ ስብከት ሊቀ ጳጳስ በተፈጸመው የቀኖናዊ ድርጊት በእጅጉ አዝነው አስተዳደራዊ እርምጃ ለመውሰድና ቀኖና ለመስጠት ይቻል ዘንድ ጉዳዩን በዝርዝር የሚያጣሩ ልዑካንን የመደቡ ሲሆን ልዑካኑም በተሰጠው መመሪያ መሰረት ጉዳዩን እያጣሩ እንደሚገኙ የደረሰን መረጃ ያመላክታል። በመላው ዓለም የምትከታተሉን ውድ የሰውነት ሚዲያ ቤተሰቦቻችን ለዛሬ ብትሰሟቸው ያልናቸው መረጃዎች እነዚህ ነበሩ። በቀጣይ በሌሎች መረጃዎች እስከምንገናኝ ድረስ ቸር ይቆየን።